አንዳንዴ የሆኑ ቀይ የሆኑ እብጥ የሚሉ፣ በጣም የሚያሳክኩ፣ ልክ ሳማ ሲበላን የሚወጡ የሚመስሉ ሰውነታችን ላይ የሚመስሉ ቁስሎች ሊወጡ ይችላሉ። በጣም ያሳክካሉ። ወጥተው ግን በቶሎ በጥቂት ሰዓታት ውስጥ ይጠፋሉ። አንዳንዴ ቢበዛ ቢበዛ ከ24 ሰዓት በላይ አይቆይም። እነዚህ ሰውነታችን ላይ በጣም የሚያስቸግሩ ነገሮች እያንዳንዳችን ላይ ከ100 ሰዎች 20 ሰዎች በህይወት ዘመናቸው አንዳቸው ይይዛቸዋል ማለት ነው። እነዚህ urticaria ይባላሉ። ዛሬ ስለሱ አወራችኋለሁ። Urticaria ማለት like hypersensitivity reaction ነው። ለሆነ ነገር፣ ሰውነታችን ውስጥ ላለ ነገር፣ ለተከሰተ ነገር፣ ለምግብም ሊሆን ይችላል፣ ለተለያዩ ኢንፌክሽኖች ሊሆን ይችላል፣ ለተለያዩ ህመሞች ሊሆን ይችላል። ለእነሱ ነገር መልስ ነው የሚሆነው ማለት ነው። ለአብዛኞቹ ሰዎች መጀመሪያ በ6 ሳምንት ውስጥ ይጠፋላቸዋል። አንዳንድ ሰዎች ግን ከ6 ሳምንት በላይ ሊቆይ ይችላል። የዛኔ chronic እንለዋለን። So እንደ ህክምና ምንድነው የምናደርገው የሚለው ነገር፣ ህክምና የምናደርገው ነገር ያው መጀመሪያ እንትን የጠረጠርነው ምልክቶች ካሉ፣ ከውስጥ ደዌ ጋር ተያይዘን የምናስባቸው ነገሮች ካሉ እነሱ ምርመራ እናደርጋለን። ምርመራዎቹን አድርገን በ50% ኡ ላይ ምክንያት እናገኛለን። 50% የሚሆኑ ሰዎች ማለት ነው። 50% ኡ ላይ ግን ምክንያቱን አናገኝም። እንደዛ ሲሆን የምናደርገው ነገር ምልክቱን ማከም ብቻ ነው። ይህን ነገር የሚያመጡት histamine የሚባል ኬሚካል ሲለቀቅ ስለሆነ ሰውነታችን ላይ antihistamine medication ኦችን እንሰጣለን ማለት ነው። ከ normally ከሚሰጠው መጠን እስከ 4 እጥፍ ድረስ መስጠት ይቻላል ማለት ነው። ይሄ ነገር እሱ ከሱ ውጭ ደግሞ ሌሎችም የሚዋጡ ስቴሮይዶችም አሉ። እንዲሁም ሌላም ደግሞ IgE monoclonal antibody ዎችም አሉ እንደዚህ የምንሰጣቸው ማለት ነው። Step by step ነው፣ የራሱ የሆነ አሰጣጥ አለው። መቆጣጠራችን እያየን እንደዛ እንሰጣለን ማለት ነው። አመሰግናለሁ።